ይኸው ተወለደ የዓለም መድኃኒት።
የጌታ ልደት ለክርስቲያኖች ያለው ትርጉምና አንድምታ እንዴት ነው?
በዓለም ላይ እስከ ዛሬ የተወለዱ ሰዎች ሁሉ የየራሳቸው ልደት አላቸው። ከነዛ ልደቶች ሁሉ ግን አንድ ልደት በጊዜም በዘመንም ልዩ የሆነ ልደት ነው። ያም ልደት የጌታችንና የአምላካችን የኢየሱስ ክርስቶስ ልደት ነው። ማንኛውም ሰው በዚህ ዓለም ላይ ብዙዎች መኖርን ዓላማ አድርገው ይወለዳሉ። የኛ አምላክ ክርስቶስ ብቻ ነው መሞትን ዓላማ አድርጎ የተወለደው። ዘረኝነት ግንቡ የፈረሰበት፣ ዘረኝነት የወደቀበትና በጌታ ልደት የተመታበት ነው። ክርስቶስ በልደቱ ሕዝብና አሕዛብን አንድ ስላደረገ፣ የዚህ ወገን የዛ ወገን ስላላለ ዘረኝነት ወድቋል። ቤተ ክርስቲያን ባለን ነገር በሀብታችን፣ በእውቀታችን፣ በስልጣናችን አይደለም የምትመድበንና የምታስቀምጠን። ክርስቶስን በማመናችን ሁላችንም እኩል ነን። ቤተልሔም ዋሻ ሲገባ ዝቅ ተብሎ ነው የሚገባው። ያ ማለት ንጉሱም እረኛውም ሁሉም በትህትና መገኘት አለበት። አምላካችን ኢየሱስ ክርስቶስ በቤተልሔም ተወለደ ስንል ራሔል በወሊድ ምክንያት ሞታ ተቀበረች በቤተልሔም። ድንግል ማርያም ደግሞ በወሊድ ምክንያት ከበረች። ማንን ወልዳ? የነገስታት ንጉስ የጌቶች ጌታን በድንግልና ጸንሳ በድንግልና ወለደችበት። ስለዚህ የቦታው ስም ምን ሆነ? ተቀየረ። በወሊድ የተሞተበትን በወሊድ የሚዳንበት አምላካችን አደረገው ነው። የልደት በዓል ለማክበር ከዓመት አንዴ ነው። ክርስቶስን ግን ማክበር ዓመቱን ሙሉ እድሜ ልክ የምናከብረው ነገር ነው። የኢየሱስ ክርስቶስ ልደት ዝም ብሎ ተራ ልደት አይደለም። የኢየሱስ ክርስቶስ ልደት ሕይወት ነው። የኢየሱስ ክርስቶስ ልደት ጨለማን ያራቀ ነው። የኢየሱስ ክርስቶስ ልደት ሲኦልን የመዘበረ ነው። የኢየሱስ ክርስቶስ ልደት የሰውን መልክ እንደገና የመለሰ ነው። ቀድሞ እንዲህ ይሆናል ተባለ። ሁሉ ነገር በክርስቶስ ላይ ተፈጽሟል። መወለዱ ትንቢቱ ይወልዳል ተባለ፣ ተወለደ። በአህያ ጀርባ እንደሚሄድ ትንቢት ተነግሯል። በአህያ ጀርባ ተጓዘ። እንደሚሰቀል ትንቢት ተነግሯል። እንደሚቀበር ትንቢት ተነግሯል። እንደሚነሳ ትንቢት ተነግሯል። እንደሚያርግ ትንቢት ተነግሯል። ዳግም እንደሚመጣም ትንቢት ተነግሯል። በትንቢቱ መሰረት ሁሉን የፈጸመ ያሳካ፣ ወደፊትም ምጽአቱን የሚያሳካው አምላካችን ኢየሱስ ክርስቶስ ነው። አንድ ሰው የ80 ዓመት ሰው ነው፣ ግን መቃብሩ ላይ በተወለደ በ5 ዓመቱ ሞተ ተብሎ ተጽፏል። ለምንድን ነው እንዲህ ብሎ የጻፈው ተብሎ የተናዘላቸው ሰዎች ሲጠየቁ ይሄ ሰው 75 ዓመት ሙሉ ክርስቶስን አያውቅም። 75 ዓመት ሙሉ ከእግዚአብሔር ጋር አልኖረም። ከእግዚአብሔር ጋር የኖረው ክርስቶስ ኢየሱስን አምኖ ተቀብሎ ወርዷል፣ ተወልዷል፣ ሞቷል፣ ተነስቷል ብሎ አዳኝነቱን አምኖ ልጅነትን ተቀብሎ የኖረው በስጋ ወደሙ በቅዱስ ቁርባን በሃይማኖት በምግባር ጸንቶ የኖረው 5 ዓመት ብቻ ነው።
ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሰላም ጤና ያስጥልኝ። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንደምን ሰንብታችኋል? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት በሰላም በጤና አደረሳችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ጣቢያ EOTC ላይ የማንቂያው ደወል ከስቱዲዮ የበዓል ፕሮግራም ማስተላለፋችንን ከአሁን ሰዓት ጀምሮ እንጀምራለን። እነሆ በዛሬው የበዓል ልዩ ዝግጅታችን በኩረ ሰባኪያን ምህረተአብ አሰፋ አብሮን ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ መወለድ እንደዚሁም ደግሞ ሚስጥሩን ከመጽሐፍ ቅዱስ እይታ በዝርዝር አብረን ቆይታ እናደርጋለንና በኩረ ሰባኪያን እንኳን አደረሶት።
እንኳን አብሮ አደረሰን።
እንግዲህ ዛሬ ለክርስቲያኖች ታላቅ በዓል ነው፣ ታላቅ ዕለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ትልቅ ቀን ነው። ይህንንም በማስመልከት እንግዲህ በማንቂያ ደውል ስቱዲዮ በዚሁ በጌታችን ልደት በሚነሱ አንዳንድ ጥያቄዎች አብረን ቆይታ እናደርጋለን።
ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት።
እንግዲህ በኩረ ሰባኪያን የዛሬው ያው ጥያቄያችን በጌታችን ልደት ለክርስቲያኖች ያለው ትርጉምና አንድምታ ይሆናል። እንደዚሁም ከመጽሐፍ ቅዱስ ጋር እያነበብን ትንታኔውን ይሰጡናል ማለት ነው። እንግዲህ በማቴዎስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ።
ማቴዎስ ወንጌል ምዕራፍ 2 ቁጥር ስንት?
ቁጥር 1።
እስቲ ቀጥል። እንግዲህ በጌታ ልደት ላይ እያነበብን እዛ ላይ ያሉትን እየተረዳን አብረን እንሄዳለን። እንግዲህ ጥሩ ነው። ቀጥል።
በንጉሱ በሄሮድስ ዘመን በይሁዳ ክፍል በቤተልሔም ጌታችን ኢየሱስ ክርስቶስ በተወለደ ጊዜ እነሆ ሰብአ ሰገል ከምስራቅ ወደ ኢየሩሳሌም መጡ።
እሺ፣ አሁን እዛ ላይ የምንመለከተው በንጉሱ በሄሮድስ ዘመን ነው። ሰብአ ሰገል ወዴት ነው የመጡት ነው የሚለው?
ወደ ቤተልሔም።
ያው ሰብአ ሰገል ወደ ሰብአ ሰገል ማለት የቃሉ ትርጉም የጥበብ ሰዎች ማለት ነው። እነዚህ የጥበብ ሰዎች ነገስታት ናቸው። ስለዚህ የፋርስ ነገስታቶች ናቸው። የፋርስ ባቢሎን ነገስታቶች ናቸው። እነዚህ ነገስታቶች በዘመኑ የነበረውን የጥበብ ሰውነታቸውን የሚገልጠው ምንድን ነው? በዘመኑ የነበረውን የህዋ ሳይንስ ምርምርን በሙሉ እውቀታቸው የሆኑ የጠለቀና የመጠቀ የህዋ ሳይንስ እውቀት ያላቸው ሰዎች ናቸው። እና እውቀት ብቻውን አያሳርፍም። እውቀት ብቻውን፣ ጠቢብነት ብቻውን ስለማያሳርፍ ወደሚያሳርፋቸው ወደ ኢየሱስ ክርስቶስ መምጣታቸውን ትመለከታለህ። ብዙ ጊዜ እንዲያውም ባወቅን ቁጥር ወደ ሌላ ነገር ውስጥ እንገባለን። የምናርፈው በጥበባችን፣ በእውቀታችን፣ በስልጣናችን ሳይሆን ኢየሱስ ክርስቶስን አምላካችንን ስናገኝ ነው። ገንዘብ ልብን አያሳርፍም። እውቀት፣ ስልጣን፣ ዝና ልብን ሊያሳርፍ አይችልም። ልብን የሚያሳርፈው እግዚአብሔር ነውና ባሉበት ቦታ ላይ ሆነው ባላቸው ጥበብ በተመራመሩት ምርምር እነዚህ ነገስታት፣ እነዚህ ጠቢባን፣ እነዚህ ምሁሮች እርካታን ስላላገኙ ይላል ወደ ኢየሱስ ክርስቶስ ጉዞ መጀመራቸውን ትመለከታለህ። ቀጥሎ ምንድን ነው የሚለው? እዛው ላይ ደግመህ አንብበው።
በንጉሱ በሄሮድስ ዘመን በይሁዳ ክፍል።
በንጉሱ ይላል። በማን ዘመን ነው የሚለው?
በሄሮድስ ዘመን።
አንደኛ በንጉሱ በሄሮድስ ዘመን ብሎ ንጉሱን ገለጠ። ቀጥል። ከዛ
በይሁዳ ክፍል በቤተልሔም።
በይሁዳ ክፍል ሲል ቦታን ገለጠ። ከዛ በቤተልሔም አለ።
በቤተልሔም። ጌታችን ኢየሱስ በተወለደ ጊዜ።
አዎ፣ በንጉሱ በሄሮድስ ዘመን በቤተልሔም አምላካችን ኢየሱስ ክርስቶስ በተወለደ ጊዜ ይላል። ይሄ የሚገልጠው እንግዲህ ሁለት ነገር ነው የምናየው። አንደኛ ቦታን ታያለህ፣ ቤተልሔምን የተወለደበትን ቦታ። ሁለተኛ ዘመንን ታያለህ። በንጉሱ በሄሮድስ ዘመን ብሎ መጽሐፍ ቅዱስ ለምንድን ነው ወንጌላዊ ማቴዎስ ሲገልጽ መግለጽ የፈለገው? በንጉሱ በሄሮድስ ዘመን ለምን አለ ስንል በንጉሱ በሄሮድስ ዘመን የሆነበት ምክንያት አለ። እና ለምሳሌ አሁን ጸሎተ ሃይማኖት ስናነብ በጴንጤናዊው በጲላጦስ ዘመን ስለኛ የሞተውን የተሰቀለውን በኢየሱስ ክርስቶስ እናምናለን ነው አይደል የሚለው? በዛ ዘመን የተሰቀለውን ነው። ምክንያቱም ከዛ ዘመን በፊት ብዙዎች ክርስቶስ ነን ብለው በሐሰት መጥተዋል። እና ከዛ ዘመን በፊት ያሉትን ሳይሆን፣ ሐሰተኞቹን ሳይሆን፣ በእጃቸው ላይ የችንካር ምልክት የሌለባቸው የዘውድ ምልክት ግን ያደረጉ፣ ሊኖሩልን ሳይሆን፣ ሊደሙልን ሳይሆን ሊያደሙን የመጡ፣ ሊኖሩልን ሳይሆን፣ ሕይወት ሊሰጡን ሳይሆን ሕይወት ሊቀሙ የመጡ ሐሰተኞች ክርስቶሶች ነበሩ። እኛ ግን የምናምነው በጴንጤናዊ በጲላጦስ ዘመን ስለኛ የወረደው፣ የተወለደው፣ የሞተው፣ የተሰቀለውና በክብር ያረገውን ኢየሱስ ክርስቶስ ነው ብለው ቦታውን ለይተውታል። እዚህም ላይ መጽሐፍ ቅዱሱ ቅዱስ ማቴዎስ እየገለጠ ያለው ምንድን ነው? በንጉሱ በሄሮድስ ዘመን። ስለዚህ እኛ የምናምነው ትክክለኛው የአምላካችን የአዳኛችን ልደትን በሄሮድስ ዘመን በንጉሱ ዘመን የተወለደውን ልደት ነው ሲል ነው። ከዛ በይሁዳ ምድር ብሎ ምን ይላል?
በይሁዳ ክፍል በቤተልሔም ጌታችን
በይሁዳ ምድር በቤተልሔም አለ። ክርስቶስ በቤተልሔም ተወልዷል። ቤተልሔም ማለት የእንጀራ ቤት ማለት ነው። ቤተልሔም የስሟ ትርጉም ደስ የሚል የእንጀራ ቤት ነው። ግን እንደ ስሟ ትርጉም ምንም አላገኘችም። መጽሐፈ ሩትን በመጽሐፍ ቅዱስ ላይ ስናነብ ሄደን በብሉይ ኪዳን መጽሐፈ ሩትን ስናነብ ኑኃሚን ሁለት ልጆቿ መሐሎንና ኬሌዮንን ባሏንም አቤሜሌክን አንድ ላይ መጽሐፍ ቅዱሱ ይጠቅሳቸዋል። ስለዚህ አቤሜሌክ ሚስቱን ኑኃሚንና ሁለት ልጆቹን ይዞ ወደ ሞዓብ ምድር ተሰደደ ይላል። ለምን ተሰደደ ስንል በቤተልሔም አካባቢ ረሃብ በዛ፣ የሚበላ የሚጠጣ ጠፋ። ሕፃናት አስክሬን እየጠቡ ሲሞቱ፣ አረጋውያን እህል በዓይናቸው ላይ ሲያሸልብ፣ ምድር በረሃብ ስትናወጥ ያን ስፍራ ሰው ወዶ አይሰደድም፣ አገሩን ቀዬውን ጥሎ ለጠናቸው ማስታገሻ ስንዴ ፍለጋ ተሰደዱ ወደ ሰው ሀገር ይላል፣ ኑሮን ለመግፋት ያን ቀን እስኪያልፍ። እና ቤተልሔም ብዙ ጊዜ ተደጋጋሚ ረሃቦች ያገኟታል። የእንጀራ ቤት ተብላ እንደ ስሟ ግን እንጀራ ብዙ ጊዜ ያልተገኘባት እንደ ስሟ ያልሆነች ከተማ ናትና ኢየሱስ ክርስቶስ የሰውን ታሪክ ብቻ ሳይሆን የተጎዱ ከተሞችንም ጭምር ሳይቀር ታሪካቸውን መቀየር የሚችል የሀገርን የዓለምን ታሪክ የሚቀይር አምላክ ስለሆነ፣ ድንጋይ የተጫናትን ትልም የማይረሳ አምላክ ስለሆነ፣ ሁሉ የሱ ስለሆነ፣ ያቺ እንደ ስሟ እንጀራ ሳትሆን ቀርታ እንጀራ የጠፋባትን ቤተልሔምን እርሱ ተወለደባት። የህይወት እንጀራ ኢየሱስ ክርስቶስ፣ የህይወት ምግብ ቢበሉት ቁንጣን የማይሆን፣ አሁን በልተው ድጋሚ የማያስርብ፣ ለዘላለም በደስታ የሚያኖር የህይወት እንጀራ ኢየሱስ ክርስቶስ ተወለደባት። ስለዚህ ስሟን አድሷታል። ከዚህ ውጪ ቤተልሔም የአሁን ስሟ ነው። የቀድሞ ስሟ ኤፍራታ ነው። እና ያቺ የኤፍራታ ምድር የያዕቆብ ሚስት የብንያም እናት ብንያምን ስትወልድ በምጥ ምክንያት ሞታለች። በምጥ ምክንያት እዛቸው ኤፍራታ ላይ ሞታ እዛው ቦታ ላይ ተቀብራ በዚህ ምክንያት የግዛት አካል ሆና ተጠርታ መጽሐፍ ቅዱስ ላይ ስሟ ሰፍሯል። ስለዚህ ቤተልሔም ራሔል በወሊድ ምክንያት የሞተችበትና የተቀበረችበት ቦታ ነው። አምላካችን ኢየሱስ ክርስቶስ በቤተልሔም ተወለደ ስንል ራሔል በወሊድ ምክንያት ሞታ ተቀበረች በቤተልሔም። ድንግል ማርያም ደግሞ በወሊድ ምክንያት ከበረች። ማንን ወልዳ? የነገስታት ንጉስ የጌቶች ጌታን በድንግልና ጸንሳ በድንግልና ወለደችበት። ስለዚህ የቦታው ስም ምን ሆነ? ተቀየረ፣ ተከበረ። በወሊድ የተሞተበትን በወሊድ የሚዳንበት አምላካችን አደረገው ነው። ራሔል በወሊድ ሞተችበት፣ ድንግል ማርያም በወሊድ ዓለም እንዲድን ምክንያት ሆነችበት እዛ ቦታ ላይ ነው።
ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት።
ቀጥል። አሁንም እያነበብን።
ኢየሱስ ክርስቶስ በተወለደ ጊዜ እነሆ
ኢየሱስ ክርስቶስ በተወለደ ጊዜ እነሆ ሰብአ ሰገል
እነሆ ሰብአ ሰገል ከምስራቅ ወደ ኢየሩሳሌም መጡ።
ከምስራቅ ወደ ኢየሩሳሌም መጡ።
እንዲህም ሲሉ ኮከቡን በምስራቅ አይተን እንሰግድለት ዘንድ መጥተናል።
እንዲህም ሲሉ ኮከቡን በምስራቅ አይተን እንሰግድለት ዘንድ መጥተናል። አየህ፣ በድሮ ጊዜ እንደ ዛሬው አውሮፕላን አቅጣጫ ጠቋሚ ሳይኖረው ወይም መርከቦች፣ ጀልባዎች አቅጣጫ ጠቋሚ ሳይኖራቸው ድሮ አቅጣጫን የሚጠቁመውና ያሉበትን ስፍራ የሚነግራቸው ኮከብ ነው በምስራቅ በኩል። እና ለዛ ይጠቀሙበት ነበረ ኮከብን ለአቅጣጫ ጠቋሚነት ማለት ነው። አሁን ደግሞ ኮከቡ ድሮ አቅጣጫ እዚህ ቦታ ነኝ ሊል ነበረ። ከስጋ መገልበጥ፣ ከስጋ አደጋ፣ ከመጥፋት፣ ከመስጠም ወደ ማዕበል ወዳለው ከፍተኛ ቦታ ከመሄድ ይጠቀሙበት ነበረ። አሁን ግን ኢየሱስ ክርስቶስ የሕይወት እንጀራ፣ የዓለም ንጉሥ፣ ፈጣሪ አምላክ፣ የነገስታት ንጉሥ ያለበትን ቦታ እየጠቆመና እየመራ ነው። እነማን ነው የሚመራው? ነገስታትን ናቸው። ልብ በል። ስለዚህ እነዚህ ነገስታት ወዴት እየሄዱ ነው? ወደ ኢየሱስ ክርስቶስ። በምን ተመርተው? በኮከብ ተመርተው። እግዚአብሔር አምላክ ሁሉ የሱ ነው። ስነ ፍጥረትን በሙሉ ይጠቀምበታል። አይደለም? ማንኛውም ነገር ይጠቀምበታል። ለምሳሌ እነ ሄሮድስን ሲያጠቃቸው በቅማል፣ በጊንጥ፣ በጓጉንቸር፣ በበረዶ ውሃውን ደም እያረገ፣ ምክንያቱም ስነ ፍጥረት እኛን ሳይሆን እግዚአብሔርን ነው የሚያውቀው እና የፈጠረውን ፈጣሪ ነው የሚያውቀው በሙሉና እግዚአብሔር ለቁጣም ለምህረትም ለበጎ ለሁሉም ነገር ስነ ፍጥረትን መጠቀም ይችላልና ኮከቡም አንድ እግዚአብሔር የፈጠረው የእግዚአብሔር ፍጥረት ስለሆነ፣ እግዚአብሔር የሰራው ስለሆነ ያ ኮከብ ኢየሱስ ክርስቶስ ያለበትን እየጠቆመ እየመራ መጣ ይላል። አይደለም? ቀጥል።
የተወለደው የአይሁድ ንጉሥ ወዴት ነው?
የተወለደው የአይሁድ ንጉሥ ወዴት ነው?
የአይሁድ ንጉሥ ወዴት ነው? ንጉሡ ሄሮድስም በሰማ ጊዜ ደነገጠ።
እሺ።
ኢየሩሳሌምም በመላዋ ከእርሷ ጋር ደነገጠች።
እስቲ ልብ በል እይ። የተወለደው የአይሁድ ንጉሥ ወዴት ነው እያሉ መጡ። የተወለደው የአይሁድ ንጉሥ ወዴት ነው?
አሁን እነዚህ ነገስታት ናቸው። ነገስታቱ ግን ንጉስ እየፈለጉ ነው አይደለም? የተወለደው የአይሁድ ንጉስ ወዴት ነው እያሉ ነው። ነገስታቱ ንጉስ ፈልገው መጡ። የነሱ ንግስና የምድር ነው፣ የነሱ ንግስና የሚሻር የሚቀማ ነው እያሉ ያሉት የተወለደው የአይሁድ ንጉስ ነው፣ ወዴት ነው? ኮከቡን አይተን በምስራቅ ልንሰግድለት መጥተናል። ነገስታት ሆነው መምጣታቸው አይደለም የሚገርመው፣ ከነሱ ከነገስታቱ በትህትና መምጣት ይልቅ የነገስታት ንጉስ የአምላካችን ትህትና ይበልጣል። ባለዙፋኑ ጌታ በበረት መተኛቱ ይበልጣል። እነሱ ከፋርስ መምጣታቸው ሳይሆን አምላካችን ከሰማያት ሰማያት ወርዶ በቤተልሔም ዋሻ በግርግም መተኛቱ ይገርማል። ስለዚህ እንሰግድለት ዘንድ መጥተናል አሉ። ቀጥል።
የተወለደው የአይሁድ ንጉሥ ወዴት ነው? ንጉሥ ሄሮድስም በሰማ ጊዜ ደነገጠ።
ንጉሥ ሄሮድስም በሰማ ጊዜ ደነገጠ።
ደነገጠ።
ኢየሩሳሌምም ሁሉ
ኢየሩሳሌምም ሁሉ ተጨነቀች።
ተጨነቀች። ንጉሥ ሄሮድስን ምን አስጨነቀው? ህዝቡንስ ኢየሩሳሌምን ምን አናወጣት? ኢየሩሳሌም ስትናወጥ ሩቅ ላሉት ደስታ ነው፣ በፋርስ ላሉት እልልታ ነው። ኢየሩሳሌም ስትሸበር ትጨነቅ። ኢየሩሳሌም ከመሸበር ከመጨነቅ ይልቅ መደሰት ነበረባት። በር ዳር የፈለቀ ወይም ደጅ ዳር ያለን ጸበል ቁርበት ይነከርበታል እንደሚባለው፣ ወይም ቤተክርስቲያን ሳሚ ከሩቅ ይመጣል። እዚህ ደወል ሲደወል አትሰማም፣ ዕጣኑ ሲጤስ አታሸትም፣ ቅዳሴ ሲቀደስ አታስቀድስም፣ አትነሳም፣ ኪዳን አታደርስም፣ ማህሌት አትቆምም፣ ሰዓት አታደርስም፣ አትባረክም፣ ንግስ አታነግስም፣ ወንጌል አትማርም። ከሩቅ አንተ አጠገብ ሆነህ ያልጸደቅከውን ከሩቅ ያለው ግን መጥቶ ሊጸድቅ ይችላል። ካላወክበት በቀር ልብህ ላይ ነው እንጂ ቅርብና ሩቅ ላይ መሆን አይደለም። ኢየሩሳሌም ተጨነቀች። ኢየሩሳሌም መደሰት ግን ነበረባት። መድኃኒቷ ሲወለድላት፣ ልዑል ሲወለድላት፣ ነፃ አውጪው ሲወለድላት፣ ሲኦልን የሚመዘብረው ገነትን የሚሰጠው ለዘላለም በደስታ የሚያኖረን የሚያነግሰን የሚያከብረን አምላክ ሲወለድ መደሰት ነበረባቸው። ግን ተቃራኒ ሆኑ። በራቸውን ዘጉና ተጨነቁ ይላል። ህዝቡ ይጨነቅ፣ ንጉሱስ ምን አስጨነቀው? ንጉሱን ያስጨነቀው የተወለደው የአይሁድ ንጉስ ወዴት ነው የሚለው ነው። ምክንያቱም ንጉስ በመንግስቱ ጎልማሳ በሚስቱ እግዚአብሔር በአምልኮቱ ቀናተኛ ነው። ማንም በወንበሩና በዙፋኑ ላይ የማይጨነቅ የለምና ነገስታት ብዙ ጊዜ በዙፋናቸው የመጣውን ይገላሉ፣ ጥፍር ነቀሉ፣ እስር ቤት ከተቱ፣ ጨለማ ቤት አሰቃዩ፣ ገረፉ የሚባለው እኮ ያው ለወንበሩ ነው። ሄሮድስንም ያስጨነቀውና ያስፈራው ነገር ዙፋኔ ወንበሬ እንዴት ይሆናል የሚል ነው። መቼም ስልጣን ነው። ይሄን እንቅልፍ የነሳው ይሄ ነው። በዚህ ምክንያት እሱ ተጨነቀ፣ ኢየሩሳሌም ሁሉ ተጨነቀች። ቀጥል። የካህናት አለቆችንና የሕዝቡን ጻፎች ሁሉ ሰበሰበና ሄሮድስ
የሕዝቡን ጻፎች ሁሉ ሰብስቦ ክርስቶስ በየት ይወለዳል ብሎ ጠየቃቸው።
ክርስቶስ በየት ይወልዳል ብሎ ጠየቃቸው።
እንዲህም አሉ፣ በይሁዳ ክፍል በቤተልሔም ነው፣ በነቢይ እንዲህ ተብሎ ተጽፏልና፣ የይሁዳ ምድር አንቺ ቤተልሔም ከይሁዳ አለቆች ከቶ አታንሽም።
ቆይ አሁን እዚህ ጋር የምታየው ምንድን ነው? ሄሮድስ ይላል ሰበሰባቸው አይደለም? ይሄን ነገር ሰማ። የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናል፣ እባክህ ንገረን አሉት። በዚህ ሰዓት ተደናገጠ፣ ኢየሩሳሌም ተጨነቀች። በዚህ ጉዳይ ላይ ጥናት ምርምር ያደረጉ ወይም ቀድሞ ስለዚህ ጉዳይ የሚያውቁ መንፈሳውያን የሚላቸውን የብሉይ ኪዳን ካህናትን፣ ሊቃውንትን፣ መጽሐፍትን የሚያመሰጥሩ፣ የሚተርጉሙ፣ የሚመራመሩ፣ ትንቢቱ በዚህ ጊዜ ነው የሚሉ በእጃቸው ብቻ ሳይሆን የጻፉት ልብሳቸው ላይ ጭምር የጻፉ አፍ መፍቻ ቋንቋቸው ቃሉ የሆነ እነዚህ ሰዎች እነዚህ ሊቃውንት መጥተው ስለዚህ ጉዳይ ያስረዱኛልና የካህናት አለቆችን ጻፎችን በሙሉ ሰበሰባቸውና እስቲ በዚህ ጉዳይ ላይ ንገሩኝ ሲላቸው በነቢዩ በሚክያስ ከ700 ዓመት በፊት የተነገረውን ትንቢት እንዲህ ሲሉ ነገሩት ይላል። ምን ይላል?
በነቢይ እንዲህ ብሎ ተጽፏል።
በነቢይ እንዲህ ተብሎ ተጽፏል።
የይሁዳ ምድር አንቺ ቤተልሔም ከይሁዳ አለቆች
የይሁዳ ምድር አንቺ ቤተልሔም ከይሁዳ አለቆች ከቶ አታንሺም፣
ሕዝቤ እስራኤልን የሚጠብቅ
ሕዝቤ እስራኤልን የሚጠብቅ ኢየሩሳሌምን እንትና ቋያ በቅሎባት ቤተልሔምን ጃርት አብቅላ ሲርመሰመሱባት ቋያ በቅሎባት እንዳልነበረ ሆና ተጎሳቁላ አየች። አይዞሽ ትንሣኤ አለሽ፣ ሕዝቤ እስራኤልን የሚጠብቅ መድኃኒት ክርስቶስ እርሱ ይወለድብሻል፣ ታሪክ ይቀየራል፣ ነገር ይገለበጣል፣ እንዲህ እንደሆነ አይቀርም ብሎ እርሱ ትንቢት ተናግሮላታል አስቀድሞ። ስለዚህ ያንን እያነበቡለት ነው። መጽሐፉን ያንን የተጠቀለለውን ጥቅልሉን እንደዚህ ተርትረው እያነበቡና እየገለጡለት ነው። ቀጥል።
የይሁዳ አለቆች ከቶ አታንሽም፣ ሕዝበ እስራኤልን የሚጠብቅ ንጉሥ ካንቺ
ሕዝበ እስራኤልን የሚጠብቅ ንጉሥ ከአንቺ ይመጣል፣ ይወለዳል። እሺ።
ከዚህም በኋላ ሄሮድስ ሰብአ ሰገልን በስውር ጠራቸው፣ ኮከቡ የታየበትንም ዘመን ከእነርሱ ተረዳ።
ቆይ እንግዲህ እዚህ ላይ ምን ተረዳህ? ካህናት፣ ጸሐፍት መጡ። ስለ ክርስቶስ እውቀት አላቸው ማለት ነው። የት እንደሚወለድ ቦታውን ያውቃሉ ማለት ነው። ያንን ቦታ ለንጉሱ ለሄሮድስ በደንብ ይሄ እንደሚፈጸም በሙሉ እውቀት አረጋግጠው ነግረውታል ማለት ነው። ያውቃሉ፣ ለሄሮድስም ነግረውታል። ግን እያወቁ ሄደው አልሰገዱለትም። እያወቁ ሄደው አላመለኩትም። እያወቁ ሄደው አልዘመሩለትም። እያወቁ ሄደው አልገበሩለትም። እያወቁ ሄደው የሚገባቸውን ክብር ለጌትነቱ አልሰጡትም። እውቀቱ ግን አላቸው። ይሄን እውቀት ግን የተጠቀሙት ክርስቶስ የት እንዳለ አውቀው፣ የት እንደሚወለድ አውቀው ሄደው ለመስገድና ለመባረክ ለመጽደቅ ሳይሆን ሄሮድስ ሄዶ እንዲገለው ግን መረጃ ሰጥተዋል። ለዛ አውለውታል። ብዙ ጊዜ ማወቅ ብቻውን አያጸድቅም። ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ በጣም የተለያዩ ነገሮች ናቸው። ስለ ቀዳማዊ ኃይለሥላሴ ወይ ስለ አፄ ቴዎድሮስ፣ ስለ አፄ ምኒልክ ማወቅና አፄ ምኒልክን ማወቅ ይለያያል። ስለ አፄ ምኒልክ ማወቅ ዛሬ ላይ የተጻፉ ታሪኮችን መጽሐፍትን አገላብጠህ ከሰዎችም ሰምተህ ሲተረክ ሲነበብ ሲዘመር ነገር እውቀቱ አለ። ምኒልክን ግን አፄ ምኒልክን ለማወቅ ግን አብረህ ውለህ አድረህ አብረህ በልተህ አብረህ ተጉዘህ አሁን ምህረትን አውቀዋለሁ እሱ እንደዚህ ነው ብለህ ታወራለህ። አብረህ ተጉዘሃል፣ አብረኸኝ ውለሃል፣ አብረኸኝ አድረሃል፣ አብረን በልተናል፣ አብረን ጠጥተናል፣ በደንብ እንትን ትላለህ። ስለዚህ ምህረተአብን ማወቅና ስለ ምህረተአብ ማወቅ፣ አማኑኤልን ማወቅና ስለ አማኑኤል ማወቅ የተለያዩ ነገሮች ናቸው። እግዚአብሔርን ማወቅና ስለ እግዚአብሔር ማወቅ የተለያዩ ነገሮች ናቸው። ብዙ ጊዜ ሰባኪው ክርስቶስን ያብራራዋል፣ ይተርከዋል። የሚያቅፉት፣ የሚዳብሱት፣ የሚጨብጡት ግን እናቶቻችን ናቸው። በእውቀት መናገር ሙያ ነው። በእምነት መጨበጥ ግን እሱ እምነት ነው። እሱ ነው ሃይማኖት የሚባለው ነገር። እግዚአብሔርን የሚያገኙት እነማን ናቸው? የዋሆቹ ናቸው። እንዲሁ ዝም ብለው የሚያምኑት ናቸው። እውቀታቸውን ዝም ብሎ ለማወቅ ብቻ የማታሰላስለው የማትገረምበት ከሆነ ምን ይጠቅምሃል? እውቀት ማለት እኮ ዝም ብለህ የሸመደርከውን ነገር መናገር እኮ ሃይማኖተኛ አያሰኝህም። ቴፕም እኮ የሆነ recorder ስልክም ዛሬ 2 ሰዓት 3 ሰዓት ስታወራ ያንን ነገር መልሶ ሊያሰማ ይችላል። አህያም ብትሆን የብራና መጽሐፍትን ልትሸከም እኮ ትችላለች፣ በብዛት በኬሻ ያውም በብዙ በኩንታል። ግን አትገረምበትም፣ አትደነቅበትም፣ አታሰላስለውም፣ አትኖረውም። ስለዚህ መንፈሳዊ እውቀትም መጽሐፍ ቅዱስን አንብበህ ውስጥ አስገብተህ እያሰላሰልክ እንደገና ወደ ህይወት የምተረጉመው ነገር ነው። አሁን አይሁድ ስለ ክርስቶስ መምጣት መቼ እንደሚወለድ የት እንደሚወለድ ምን እንደሚደረግ እውቀቱ አላቸው፣ ግን እየተጠቀሙት አይደለም። መተርጎም መቻል አለበት ነው። በሀገራችን አንድ መምህሩ ሲያስተምሩ ጉባኤ ዘርግተው አንድ የሚለምን ሰው ሲመጣ ጉባኤውን ማቋረጥ ነው እንደ ነውር ይቆጠራልና ዝም አሉ፣ ሰምተው እንዳልሰሙ። ከዛ ባልተቤታቸው ድምፁን ሰማችና ፍትፍት ፈትፍታ መታ ሰጠችው፣ ብላለችው፣ ውሃ ሰጠችው። ከዛ ለተማሪዎቻቸው ምን አሉ? አስቆሙ አጨብጭበው፣ ይኸውላችሁ እኛ እናነባለን፣ እሷ ግን እየተረጎመችው ነው አሉ። ገብተዋል። የተነበበው ነገር በህይወት ላይ ካልተተረጎመ ዋጋ የለውም። አይሁድ እውቀት አላቸው፣ ግን እውቀት ብቻ ሙያ ብቻ ሆኖ እንጂ የቀረው ህይወት ሊሆን አልቻለም። እና ያን እውቀት ለምን አደረጉ? ክርስቶስ ለማስገደል እንዲገደል ግን መረጃ ሰጡበት። ዮሐንስ አፈወርቅ ይህን በተመለከተ ምን አለ መሰለ? አንተ አይሁዳዊ ክርስቶስ የት እንደተወለደ ልክ ለሄሮድስ እንደነገርከው ለእኔም ንገረኝ። ክርስቶስ እንዲገደል ለሄሮድስ ነገርከው፣ እኔ ግን ሄጄ እንድነግርለት ፈጽሞ ትነግረኝ ፈቃደኛ አይደለህም አለ። ገብቶሃል? እውቀታችን ሰዎችን የሚያድን፣ እውቀታችን አገር የሚያድን፣ እውቀታችን አንድነትን የሚያመጣ፣ እውቀታችን ህዝቦች እንዲተሳሰቡ እንዲዋደዱ የማያደርግ ከሆነ፣ እውቀታችንን ሰው እንዲተራረድ፣ ሰው እንዲተላለቅ፣ ደም እንዲፈስ፣ ምድር እንድትታወክ፣ አህጉር ሀገር እንድትከፋፈል፣ ትዳር እንዲፈርስ፣ ልጆች እንዲበተኑ፣ ጦርነት እንዲሆን፣ ረሃብ በምድር ላይ እንዲነግስ ለዛ መንስኤ የምናደርገው ከሆነ በእውነት አለማወቅ ይሻላል። አለማወቅ ይሻላል። በማወቅ በእውቀት ደረጃ ሰይጣንም ያውቃል። ግን የተሰጠውን እውቀቱን ለክፉ ነገር እንጂ ለመልካም ነገር አልጠቀመበትም። እሳት ማብሰያም ነው መብሰያም ነው። እውቀታችን ለመልካም ነገር የምንጠቀምበትም ነው፣ በመጥፎ የምናደርገው ነው። እና ሲጠይቃቸው ለሄሮድስ ሙሉ መረጃ ሰጥተው ግን እነሱ አልጠቀሙበትም። በእውነት ይገርማል። ውሃ ባህር ውስጥ ተኝቶ ጤዛ መላስ ተጠምቶ ሁሉን ኖሮህ ሁሉን ማጣት፣ በአዝመራ ውስጥ በብዙ እህል ውስጥ ሆነ መራብ ከባድ ነው።
ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት።
ከዚህ በኋላ ሄሮድስ ሰብአ ሰገልን በስውር ጠራቸው፣ ኮከቡ የታየበትንም ዘመን ከእነርሱ ተረዳ። ሂዳችሁ የዚያን ሕፃን ነገር እርግጡን መርምሩ፣ ያገኛችሁትንም እንደሆነ እኔም መጥቼ እሰግድለት ዘንድ በእኔ በኩል
አየው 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 ሄዳችሁ ይሄን ነገር በደንብ መርምሩ።
አረጋግጡ።
ሕፃኑ የት እንደተወለደ ቦታውን አሱና ነው። ለማን ነው የሚለው? ለሰብአ ሰገል። ከዛ እናንተ አግኝታችሁ ከሰገዳችሁ እኔም ደግሞ አግኝቼ እንድሰግድለት ማለት እኮ እንትን ነው። እንድሰግድለት ማለት እንድገለው ማለት ነው። ካገኘው እኮ ሊሰግድለት አይደለም ሊገለው ነው። ምክንያቱም ይሄ ነገር አንደኛ ፖለቲካዊ ብቻ አለመሆኑን አውቆታል። እንሰግድለት ዘንድ ሲሉ የአይሁድ ንጉሥ ሲሉ ደንግጧል። እንሰግድለት ዘንድ ሲሉ ደግሞ ይሄ ነገር ፖለቲካዊ አጀንዳ ብቻ አይደለም ያለው፣ ፖለቲካዊ ብቻ አይደለም ልደቱ፣ ሃይማኖታዊ አጀንዳም አለው ከሰገዱለት አለ። ለዚህ ነው የካህናት አለቆችን፣ ጸሐፍትን፣ ብሉያትን ያጠኑትን ያወቁትን መምህራን ሊጠራና ሊጠና የፈለገው ይሄ ነገር ሃይማኖታዊውም ጭምር ስለሆነ ነው። ከዛ በኋላ ግን ንግስናው ደግሞ ስጋቱ ስለሆነ ሂዱና ስገዱለት፣ እኔም ደግሞ መጥቼ እንድሰግድ መታችሁ ንገሩኝ ማለቱ ይሄ ተቃራኒ ንግግር ነው። አንዳንድ ሰው ቃላቱ የጣፈጠ ነው፣ ከላይ ማር ነው አይደል? ግን በመርዝ የተለወሰ ነው። የሚናገረው ጥሩ ነገር ይመስላል፣ ግን ከሚናገርህ በተቃራኒ ነው እየተናገረ ያለውና እሰግድለት ዘንድ ማለት መጥቼ እገለው ዘንድ አርደው ዘንድ የሚል መልእክት ነው ሄሮድስ የተናገረ ያለው። ውስጡ እንደዛ ነው። አፉ እሰግድለት ዘንድ ይበል እንጂ። ቀጥል።
በእኔ በኩል ተመልሳችሁ ንገሩኝ
በእኔ በኩል ተመልሳችሁ ንገሩኝ
ብሎ ወደ ቤተልሔም ሰደዳቸው።
ሰደዳቸው።
እነርሱም ከንጉሡ ሰምተው ሄዱ።
እነሱም ከንጉሡ ሰምተው ሄዱ።
እነሆ በምስራቅ ያዩት ኮከብ ሕፃኑ ባለበት ቦታ ላይ ደርሶ እስኪቆም ድረስ ይመራቸው ነበር።
አየህ፣ አሁን ቅድም ኮከቡ እየመራቸው መጡ። ኢየሩሳሌም ሁሉ ተሸብራለች።
አዎ።
የተሸበረችው ኢየሩሳሌምም ንጉሱም የተሸበሩበትን አይተናል። ንጉሱ ለዙፋኑ ለስልጣኑ የሚገለብጠኝ አይነት መጣ ብሎ ነው። ህዝቡ ደግሞ የተሸበረው እነዚህ ነገስታት በእያንዳንዳቸው ስር 10 10 ሺህ ወታደር አላቸው። ምግብ የሚያቀርበውን ደግሞ ይኸው ስንቅ የሚያቀብለውን ልብስ የሚቀይረውን እንግዲህ ጉዞ ብዙ ነው። ነገስታት ናቸዋ። በእያንዳንዱ ስር የሚያገለግለው ብዙ ነው። ስለዚህ በዚህ ውስጥ ኢየሩሳሌም ተጨንቃለች፣ ኢየሩሳሌም ተረብሻለች። ኮከቡ እየመራቸው መጥቷል። ወደ ሄሮድስ ወዴት ነው? ኮከቡ በምስራቅ አይተን ልንሰግድለት መጥተናል አሉ። ግን ኮከቡ የት ጠፍቶባቸው ነው ሰው ሊጠይቁ ሄዱት ነው። ቅድም በመለኮታዊ ምሪት እግዚአብሔር አሳይቷቸው እየመሯቸው መጡ። እሱን ተው ሰው ሊጠይቁ ሲሄዱ ነው ወደ ሰው ሲቀርቡ ኮከቡ ርቋል ማለት ነው። ብዙ ጊዜ እግዚአብሔር ራእይ ያሳይሃል፣ መንገድ ያሳይሃል፣ መድረሻህን ያሳይሃል፣ የሚመራህን ያሳይሃል፣ እውነትን ይገልጥልሃል። ያንን የእግዚአብሔርን መልእክት ትተህ እስቲ የሰዎችን ምክር ልጠይቅ፣ ሳይንሱ ምን አለ፣ ፖለቲካው ምን አለ፣ ጋዜጠኛው ምን አለ ብለህ ከዛ ነገር ጋር ስትቀላቅል የእግዚአብሔር ነገር ይሰወርብሃል። እግዚአብሔር አንድ እውነት ከገለጠልህ የያዝከውን እውነት ብቻ ነው እስከ መጨረሻው ድረስ ይዘህ መቀጠል ያለብህ። ኮከቡ እየመራቸው መጣ። በመሀልስ ወደ ሰው ሲቀርቡ እሱ ዘወር አለ። ከሰው ሲለዩ ደግሞ ወዲያው መጣ። ተመልከት፣ ኮከቡ ሄደና ቀጥ ብሎ የት ጋር ቆመ? ሕፃኑ ያለበት ጋር ቆመ። የሚገርም እኮ ነው። ከዛ ቀጥል ምን ሆነ?
በምስራቅ ያዩት ኮከብ ሕፃኑ ባለበት ቦታ ላይ ደርሶ እስኪቆም ድረስ ይመራቸው ነበር።
ይመራቸው ነበር።
ኮከቡም አይተው ታላቅ ደስታ ደስ አላቸው።
ኮከቡንም አይተው ደስ አላቸው።
ወደ ቤትም በገቡ ጊዜ ሕፃኑን ከእናቱ ከማርያም ጋር አገኙት።
የሚገርም ነው።
ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው ወርቅና ዕጣን ከርቤም እጅ መንሻ አቀረቡለት።
ወደ ቤተልሔም ዋሻ ሲገቡ እነዚህ ነገስታት ናቸው። ግን ለነገስታት ንጉስ ለኢየሱስ ክርስቶስ አንዲያ በደስታ ተሞልተዋል። በቃ ትልቁም በቃ ተደሰቱ። የመጨረሻ መድረሻቸው እሱ ስለሆነ ያሰቡት ያለሙት የተጓዙለት ነገር ክርስቶስ ነው። ክርስቶስን አገኙ። ሰው ልቡ የሚያርፈው በስልጣኑ፣ ቅድም እንዳለው በገንዘቡ በእውቀቱ አይደለም። ሰው ልቡ የሚያርፈው ኢየሱስ ክርስቶስን እግዚአብሔርን ሲያገኝ ነው። መጀመሪያ ደስ አላቸው፣ ልባቸው አረፈ። ከዛ በኋላ ሕፃኑን ከማን ጋር አገኙት? ከእናቱ ከቅድስት ድንግል ማርያም ጋር። ሕፃኑን ከእናት ተለይቶ ኢየሱስን ያለ ድንግል ማርያም፣ ድንግል ማርያምን ያለ ኢየሱስ አላገኙም። ስለዚህ በቤተልሔም ዋሻ ያ ሁሉ የሱ የሆነው ያ ሀያውን ዓለማት የፈጠረ በእጁ መዳፍ እንዲያዘው አምላክ በትንሽ ዋሻ ውስጥ አለ። ከዛ በኋላ ሰገዱለት። የሰገዱለት ምን ስለሆነ ነው? አምላክ ስለሆነ ነው። ቤተልሔም የመገለጡ ስፍራ እንጂ ቤተልሔም የመገኛው ስፍራ አይደለም። እርሱ ከጊዜ ከዘመን ጽንሰ ሐሳብ ውጪ የሆነ አምላክ ነው። እሱ ከጊዜ ሐሳብ ውጪ የሆነ ዘጸአት 3 ላይ ሙሴን ሲልከው ማን ልበል ሲለው ሄጄ ለአይሁድ ለወገኖች ያለና የነበረ የሚኖር አምላክ እሱ ላከኝ ብላቸው አለ። ዮሐንስ 1 ላይ ስትመጣ በመጀመሪያ ቃል ነበረ አለ። ያ የነበረው ቃል እርሱ ምን ሆነ? ስጋ ነው የሆነው፣ ሆነ ነው የሚለው። ስለዚህ በመጀመሪያ ቃል ነበረ ሲል በመጀመሪያ ሲል ከጊዜ በፊት ከዘመን በፊት ያለ የነበረ መሆኑን፣ ያም ቃል ስጋ ሆነ ሲል ዘመን ከተቆጠረ በኋላ ደግሞ ከድንግል ማርያም ስጋን መንሳቱን፣ አምላክ ሰው መሆኑን፣ ከነፍሷ ነፍስ ከስጋዋ ስጋ ነስቶ በቤተልሔም ዋሻ መወለዱን የሚገልጥ ነው። ስለዚህ ሰገዱለት ይላል። የሚሰገድላቸው ነገስታት ሰገዱለት። አምላክነቱን፣ ጌትነቱን፣ ፈጣሪነቱን አውቀዋል። ከዛ ሳጥኖቻቸውን ከፍተው ምን ሰጡት?
ወርቅም ዕጣን፣
ወርቅ፣ ወርቁን ለምኑ? ለመንግስቱ፣ ዕጣኑን ለክህነቱ፣ ከርቤውን ለሞቱ።
ዕጣንም ከርቤም
ይሄን ነገር ሲሰጡት ምን ማለታቸው ነው? ከርቤውን ለሞቱ እኮ ሲሰጡት በተዘዋዋሪ ድንግል ማርያም እየሰማች ነው። በመስቀል ላይ እንደሚሞት እየተናገሩ ነው ለዓለም። ስለዚህ በነፍስ ሰይፍ ያልፋል እንደተባለው ሲወለድ ጀምሮ የምትሰማው ነገር በነፍሷ ሰይፍ እያለፈ መሆኑን የምትረዳበት ነው። ከርቤውን ለሞቱ ሰጡት ሰገዱለትም ይላል። ከዛስ
እጅ መንሻም አቀረቡለት።
እጅ መንሻ አቅርበው
ወደ ሄሮድስም እንዳይመለሱ በሕልም ነገራቸው። በሌላ መንገድም ወደ ሀገራቸው ሄዱ።
መልአክ በህልም በዛ መንገድ ወደ ሄሮድስ እንዳይመለሱ ነገራቸው። በሌላ መንገድ ሄዱ። ክርስቶስን ካገኘን በኋላ በህይወታችን በመጣንበት መንገድ አንመለስም። እግዚአብሔርን ካገኘን በኋላ፣ እውነትን ካገኘን በኋላ፣ ከዳን በኋላ፣ ልጅ ከተባልን በኋላ በፍጹም ክርስቲያኖች በድሮ መንገድ አንመለስም ነው። አንደኛ ይሄ ነው። ሁለተኛ በመጡበት ሄደው ቢነግሩት ሄሮድስ ያለ ጊዜው ሌላ ዓላማ ሊፈጽም ነው ሊል ነው። ከዛ ውጪ በመጡበት መንገድ ቢመለሱ ሃይማኖት ይጸናል እንጂ አይሰፋም። ባልመጡበት መንገድ ግን ቢመለሱ ልንሰግድ ልንሄድ ነው እያሉ እያወጁ መጥተዋል። አሁን ደግሞ ሰግደንለት መጣን ሲሉ የበለጠ ላልሰማው እያሰሙ የክርስቶስን ዜና እያወጁ ወንጌል እያሰፉ የሚሄዱበት ነገር ስለሆነ ነው። እና ሰብአ ሰገል እነዚህ የጥበብ ሰዎች ነገስታት መጥተው ለኢየሱስ ክርስቶስ ሰግደዋል ነው።
እንግዲህ ውድ ተመልካቾቻችን አሁንም ቆይታችሁን ከማንቂያው ደውል ልዩ የበዓል መርሃ ግብር ጋር እንድታደርጉ መልእክታችን ነው። እነሆ መልእክት ሰምተን እንመለሳለን።
ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት።
እንግዲህ በኩረ ሰባኪያን በጣም እጅግ ደስ የሚሉ ከጊዜውም አንጻር መጽሐፍ ቅዱስን በትርጓሜውን በደስ በሚል መልኩ እዚህ ላይ ደርሰናል። እንደው በአጠቃላይ ስለ ጌታችን ልደት የቀሩ የምትገልጸው ጠቅለል አድርገህ ደግሞ የቀሩ የምትለውን አንድ ላይ እስቲ።
እንግዲህ አማን፣ ስለ አምላካችንና ስለ ጌታችን ስለ ኢየሱስ ክርስቶስ ልደት እንደዚህ ቁጭ ብለን በአንድ ቀን አብራርተን የምንጨርሰው ሳይሆን የህይወት ዘመናችን የእድሜ ልካችን ሁሉ ንግግራችን፣ የእድሜ ልካችን ሁሉ የውስጣችን የሚብራራ ሀሳብ ነው። በክርስትናው ህይወት የኢየሱስ ክርስቶስ ልደት በጣም ብዙ ትርጉም ነው ያለው። ነገር ግን የክርስቶስን ልደት የልደት በዓል ለማክበር ከዓመት አንዴ ነው። ክርስቶስን ግን ማክበር ዓመቱን ሙሉ እድሜ ልክ የምናከብረው ነገር ነው። በክርስቶስ ልደት ውስጥ የምናገኘው ነገሮች ከዚህ በፊት በጣም በርካታ ልደቶች በዓለም ላይ አሉ አይደለም? ብዙ የተወለዱ ሰዎች አሉ። ብዙ ልደታቸው የሚከበርላቸው ሰዎች አሉ እና ዓለም ከተፈጠረ ጀምሮ የአዳም ልጅ ልጆች በሙሉ ሁሌ ልደታቸውን ሲያከብሩ ይኖራሉ። ከነዚህ ሁሉ ልደቶች ግን አንድ ልደት ብቻ ልዩ ነው። አንድ ልደት ብቻ በጊዜ ውስጥ፣ አንድ ልደት ብቻ በዘመናት ውስጥ፣ አንድ ልደት ብቻ በየቀኑ፣ አንድ ልደት ብቻ 2000 ዓመት 2014 ዓመት ሙሉ የዓለማችን አዲስ ርዕስ የማይበርድ እሳት የትውልድ ሁሉ ናፍቆትና መወያያ ነው። አንድ ልደት፣ እሱም የክርስቶስ ልደት ነው። እርሱም የአምላካችን ልደት ነው። የኢየሱስ ክርስቶስ ልደት ዝም ብሎ ተራ ልደት አይደለም። የኢየሱስ ክርስቶስ ልደት ሕይወት ነው። የኢየሱስ ክርስቶስ ልደት ጨለማን ያራቀ ነው። የኢየሱስ ክርስቶስ ልደት ሲኦልን የመዘበረ ነው። የኢየሱስ ክርስቶስ ልደት የሰውን መልክ እንደገና የመለሰ ነው። ሰው አሁን ሲወለድ አንድ ቢያንስ የሰው ልጅ ሰዎች ሲወለዱ አንድ ነገር ይዘው ይመጣሉ። አንድ የምስራች አለ አይደለም? ትልቁ የምስራች ሰዎች ሲወለዱ ምንድን ነው? ቢያንስ ምንድን ነው? አንድ የምንረዳው ነገር አለ አይደል? ሰው ሲወለድ ማንኛውም ሰው እግዚአብሔር በሰው ላይ ተስፋ አለመቁረጡን ታያለህ። እና አሁንም በዓለም ላይ በሰው ላይ ተስፋ አልቆረጠም። እግዚአብሔር በሰው ላይ ተስፋ ቢቆርጥ ኖሮ የዚች ዓለም ዕድሜ አጭር ነው፣ ሰው የሚባል ነገርም አይኖርም ነበር። ግን እግዚአብሔር አሁንም በእኛ ላይ ተስፋ ስላለው የሰዎች ልደት አለ። የክርስቶስ ልደት ግን በሰው ልጆች በማናቸውም ተራ ልደት ይዘው እንደሚመጡት የምስራች አይደለም። ራሱ ለሰው ልጆች የተቆረጠን ተስፋ የቀጠለ፣ የጨለመውን ዓለም ያነጋ እጅግ ልዩ የሆነ ልደት ነው። የእሱ ልደት ምን ምኖችን ይዟል ነው። የኛ አንድ ነገር አንድ የምስራች ይዞ ስንወለድ አንድ የምስራች አለ፣ እግዚአብሔር በእኛ ላይ ተስፋ አልቆረጠም ነው። የእግዚአብሔር ልደት ግን አንድ የምስራች ብቻ ነው ወይ ያለው? የእግዚአብሔር ልደት ግን ምንድን ነው? ትርጉሙ ብዙ ነው። አንደኛ በብሉይ ኪዳን በስሙ እየተጠሩ ተስፋውን ይናፍቁ ለነበሩ አባቶች ነቢያት ሁሉ መረጋጋትንና የተስፋቸውን ፍጻሜ የሱባኤው ተቆጥሮ ማለቅን ያበሰረ ነው። ሁሉም የእሱን መወለድ ይጠብቁ ነበር። ዓመተ ፍዳ፣ ዓመተ ኩነኔ፣ ዓመተ ጨለማ መቼ አልፎ ጌታ ተወልዶ ሁሉ ዓለም ነፃ ትወጣለች እያሉ በተስፋ ይጠብቁት ነበርና የብዙዎች አባቶች ተስፋ በብሉይ ኪዳን የነበሩት በስሙ ተጠርተው ያመኑት እነርሱ መረጋጋትን የተስፋ ፍጻሜን ያገኙበት ነው። ሁለተኛ የተነገረው ትንቢት 100% የተፈጸመበት ነው። ማንም ሰው እንደ ኢየሱስ ክርስቶስ ትንቢቱ ተነግሮለት 100% የተፈጸመ የለም በታሪክ። ክርስቶስ ብቻ ኢሳይያስ 7:14 ላይ በትንቢቱ ድንግል በድንግልና ትጸንሳለች አለ። ቅዱስ ገብርኤል መጥቶ ሉቃስ 1 ላይ አበሰራት። ድንግል በድንግልና ትወልዳለች አለ። ሉቃስ 2 ላይ ድንግል በድንግልና ወለደች። ድንግል በድንግልና ወለደች ነው የሚለው።
ስለዚህ የምንመለከተው ነገር ምንድን ነው ስንል ድንግል በድንግልና ጸንሳ በድንግልና መውለዷ አስቀድሞ ተነግሯል። ትንቢት ተፈጸመ አልተፈጸመም? ተፈጽሟል። ቀድሞ እንዲህ ይሆናል ተባለ። ሁሉ ነገር በክርስቶስ ላይ ተፈጽሟል። መወለዱ ትንቢቱ ይወልዳል ተባለ፣ ተወለደ። በአህያ ጀርባ እንደሚሄድ ትንቢት ተነግሯል። በአህያ ጀርባ ተጓዘ። እንደሚሰቀል ትንቢት ተነግሯል። እንደሚቀበር ትንቢት ተነግሯል። እንደሚነሳ ትንቢት ተነግሯል። እንደሚያርግ ትንቢት ተነግሯል። ዳግም እንደሚመጣም ትንቢት ተነግሯል። በትንቢቱ መሰረት ሁሉን የፈጸመ ያሳካ ወደፊትም ምጽአቱን የሚያሳካው አምላካችን ኢየሱስ ክርስቶስ ነው። ስለዚህ ትንቢት ፍጻሜ ያገኘበት ነው። ሶስተኛ በኢየሱስ ክርስቶስ ልደት ውስጥ የምናየው ምንድን ነው ነው? ትልቁ በክርስቶስ ልደት ውስጥ የምናየው አንድነት የተመሰረተበት ቀን ነው። ሰውና መላእክት አንድ የሆኑበት፣ ሰማይና ምድር የተገናኙበት፣ የራቁ የቀረቡበት፣ የፈሩ የደፈሩበት፣ በአጠቃላይ ህብረትና አንድነት የተፈጠረበት ነው። አሁን እኛ ብዙ ጊዜ የምንመኘው በውስጣችን ተስፋ የምናደርገው ነገር ምንድን ነው? ወደ ሰማይ ሄደን ከቅዱሳን መላእክት ጋር እንዘምራለን፣ እናሸበሽባለን፣ ምስጋና ምግባቸው ከሆነ ጋር እንደመራለን ነው ተስፋችን። ክርስቶስ በቤተልሔም በተወለደ ጊዜ ግን ያልተጠበቀ አዲስ እንግዳ ነገር ሆነ። ከዙፋኑ ሳይታጣ የቅዱሳን መላእክቱ አምላክ ጌታ ከዙፋኑ ሳይታጣ በበረት ተገኘ። በበረት ሲገኝ በአንድነት ዘመሩ። ጌታ ባለ ዙፋንም ባለ በረትም መሆኑን አዩ። ፍጹምም ሰው ነው፣ ፍጹምም አምላክ ነው። እንደ በረት ያለ ዝቅታ፣ እንደ ዙፋን ያለ ከፍታ የለም። ክርስቶስ ግን ሁሉን ወርሷል። እርሱ ባለ ዙፋንም ነው፣ እሱ ባለ በረትም ነው። እሱ በሁሉም አለ። እሱ ሁሉ የሱ ሆኗል። ይሄ የተገለጠበት ነው እና ባለ ዙፋኑ አምላክ በበረት ተወልዶ ከዙፋኑ ሳይታጣ ቅዱሳን መላእክት ተከበው ከእረኞች ጋር ዘመሩ። ጌታ ባለበት ሁሉ አለ። አምላክ ባለበት ሁሉ አለ። ጌታ አምላክ ባለበት መላእክት አሉ። ጌታ በበረት ሲወለድ መላእክቱም አብረው ተገኙ። ጌታ ባለበት በረከት አለ። ስለዚህ ጌታ ባለበት ስንገኝ በረከቱን እናገኛለን፣ ሰላምን እናገኛለን፣ ፍቅርን እናገኛለን፣ አንድነትን እናገኛለን። በኦሪት ዘፍጥረት ምዕራፍ 28 ላይ ያዕቆብ ይላል ከወንድሙ ከኤሳው ሸሽቶ ይሄድ ነበረ ይላል፣ ይሰደድ ነበረ። ጠላቱ የሆነውና ፈርቶት የሚሸሸው ሌላ የሩቅ ባዕድ አይደለም፣ የራሱን ወንድም ነው። የወንድም ጠላት ከባድ ነው አያድርስባችሁ ብሎ ሲሸሽ በፍኖተ ሎዛ እግዚአብሔር በራእይ ገልጦለታል። ድንጋይ ተንተርሶ በተኛበት የተንተራሰባት ድንጋይ ላይ መሰላል ከምድር እስከ ሰማይ ተተክላ የመሰላሉ የመጨረሻ ዙፋን ላይ ንጉሥ ልዑል ቁጭ ብሎ መላእክት ሲወጡና ሲወርዱ ያችን የወርቅ መሰላል አይቷል። ድንጋይ የተንተራሰ ድንጋይ ላይ መሰረት የነቢያት ትንቢት መሰረት ነው እሱ ድንጋዩ። መሰላሏ እመቤታችን ናት። መሰላሏ የወርቅ መሆኗ የንጽህናዋ፣ የድንግልናዋ፣ የቅድስናዋ ነው። መሰላሉ ላይ ቀይ ጎልማሳ ያየው ኢየሱስ ክርስቶስን ነው። ሲወጡና ሲወርዱ ያያቸው ቅዱሳን መላእክት ናቸው። ይሄንን ለምን አሳየው? አስቀድሞ ቤተልሔምን፣ አስቀድሞ ልደቱን፣ የስጋዌውን ምስጢር ለያዕቆብ እግዚአብሔር ገልጦለታል ነው። ለምን ይሄን ገለጠለት ስንል ያዕቆብ ተስፋ ቆርጦ ወንድሙን ፈርቶ የሸሸ ነው። ክርስቶስ ግን ወደፊት ሄዶ የቤተልሔሙን ነገር፣ ልደቱን፣ መላእክቱን፣ ዝማሬውን፣ የሚሆነውን ነገር ያሳየው፣ ድንግል ማርያምን ያሳየው ለምንድን ነው ስንል አንተ ከወንድምህ ጋር ተጣልተህ ተስፋ ቆርጠህ የሸሸ ነው፣ አትፍራ። ሰው እንኳን ከወንድሙ ጋር ከመላእክት ጋር ህብረት የሚፈጥርበት ዘመን ይመጣል ብሎ ነገረው። አይገርምም? ስለዚህ ያ ነገር ተፈጸመ፣ አየው። ሰውና መላእክት በእርግጥም እንኳን ከወንድሙ ያዕቆብ ከኤሳው ጋር ይቅርና እኔ ካንተ አንተ ከኔ ይቅርና እንኳን አፍሪካዊው ከአውሮፓዊው፣ አውሮፓዊው ከላቲኑ ጋር ይቅርና እንኳን የደቡቡ ከሰሜን እንኳን እኛ እኛ ይቅርና ሰዎች ከመላእክት ጋር ጭምር አንድ ሆነዋል። እንኳን ምድር ሰማይ ጭምር የሰው ሆኖ ህብረት ተፈጥሯል፣ ልዩነት ተፈጥሯል፣ ግንብ ፈርሷል ነው። አሁን አምላካችን በዚህ ዘረኝነትን ያፈረሰበት ነው። በልደቱ ዘረኝነት መፍረሱን አንድነት መመስረቱን ታያለህ። የጌታ ልደት እስቲ ማቴዎስ 1 ላይ ምን ይላል? የክርስቶስ ልደት ውስጥ የዘር ሐረግ ውስጥ ቅዱስ ማቴዎስ ሲጽፍ እነማን ገብተዋል? ከአሕዛብ ወገን የሆኑ እነ ራሔል እነ ሩት ያሉበት ታሪክ ነው ያለው። ስለዚህ ክርስቶስ በልደቱ ሕዝብና አሕዛብን ጭምር አንድ እንዳደረገ ታያለህ። ሕዝብና አሕዛብ ህብረትን ፈጥረው እንደተቆራኙና አንድ እንደሆኑ በጌታ ልደት ውስጥ ታያለህ። በመሆኑም በጌታ ልደት ዘረኝነትን የሚዘሩ የዘረኝነትን ግንብ የሚገነቡ ሰዎች በጌታ ልደት ላይ የጽርፈት ቃል እየተናገሩ ነው። ልደቱን እየናቁ ነው። ክፉ ቃል እየተናገሩ ስለሆነ እነዚህ ሰዎች ከእግዚአብሔር ዘንድ ዋጋ ያገኛሉ። አምላክ ርስት አስፍቶ ወሰን አስፍቶ እንኳን ምድር ሰማይ የእናንተ ነው ብሎ ከመላእክት ጋር ህብረት ፈጥሯል። 10 ክፍል ቤት አማን ያንተ ነው እያልኩ ከ10 ክፍል አንዱ የቱ ነው የኔ ካልክ እኮ አንተ ጠባሃል። ሁሉ ያንተ ነው የተባለ ሰው ከሁሉ ውስጥ የቱ ነው እንዴት ይላል? ኢትዮጵያ በሙሉ በአራቱም ማዕዘን ያንተ ነው እየተባልክ ከኢትዮጵያ ክፍል ውስጥ የቱ ነው ክፍል የኔ ክፍለ ሀገር ብለህ እንዴት ትናገራለህ? ሁሉ ተሰጥቶ ከትልቅነት ወደ ትንሽነት፣ ከብዛት ወደ ማነስ፣ ከእኛነት ወደ እኔነት እንዴት ትመጣለህ ነው። ኃይልህ እንዴት ታሳንሳለህ ነው፣ ጉልበትህን። ይሄ በቤተልሔም አንድነት የታየበት ነው። በጌታ ልደት ውስጥ ይሄን የምናይበት ነው። ከዛ በተጨማሪ በጌታ ልደት ውስጥ የምናየው ትልቁ ነገር መንገድ ዘጊዎችን ታያለህ። ማን ነው የሚለው መጽሐፍ ቅዱስ? በንጉሱ በሄሮድስ ዘመን ይላል አይደል? ሄሮድስ ማለት እንደ ስሙ አይደለም፣ ጃንሆይ አጼ እንደምንለው ነው። በሀገራችን ጃንሆይ አጼ እንደምንለው ነው። ሄሮድስ ዘመን ሲል ሄሮድስ የማን ወገን ነው? ከኤሳው ወገን የመጣ ኤዶም፣ የኤዶም ወገን ነው። ኤዶማውያን። ስለዚህ እነዚህ ኤዶማውያን ደግሞ ማን ናቸው? እስራኤላውያን ከግብፅ ወጥተው ወደ ከነአን ሲገቡ መንገድ የዘጉና አታልፉም ያሉ ናቸው። መንገድ የዘጉ አታልፍም ያሉ ሰዎች ከነአን እንዳይደርሱ ያደረጉ ሰዎች ናቸው እነዚህ ሰዎች። እዚህ ጋር ደግሞ ምን ታያለህ? ሄሮድስን ታያለህ። እነዚህ ሰዎች እስራኤላውያንን መንገድ የከለከሉት ጌታ እንዳይወለድ ነበር። በጌታ ላይ ነበር ለካ መንገድ የዘጉት ነው። ይሄን ታያለህ። በጌታ ላይ መንገድ ዘጊዎችን እንዳይወለድ መንገድ ዘግቶ ነበር ኤዶማውያን። ለምን? ክርስቶስ በእስራኤል ውስጥ አለ። ክርስቶስ የሚወለደው ከነሱ ዘር ከሆነ እስራኤላውያን መንገድ ዘግተህባቸው እንዲጠፉ ካደረክ ክርስቶስ አይወለድ እያልክ ነው። መንገድ ዘጊ ነህ ነው። አሁን እዚህ ጋር ሄሮድስ መጥቶ ምን እያደረገ ነው? ክርስቶስ ተወልዷል፣ ግን ሰዎችም ወደ እሱ እንዳይሄዱ መንገድ ዘጊ ነው። መንገድ ዘጊዎችን ታያለህ። ዛሬ በክርስትና ሕይወት ውስጥ ትልቅ ልናስተውለው የሚገባ ነገር መንገድ እየዘጋን ያለነው ማን ላይ ነው? በር እየዘጋን ያለነው ማን ላይ ነው? ሰዎች እግዚአብሔር ጋር እንዳይደርሱ፣ ሰዎች ክርስቶስ እንዳያዩ፣ ሰዎች እውነትን እንዳያውቁ መንገድ እየዘጋን ከሆነ ስህተት ነው። ትልቁ ችግር ዛሬ ሰዎች ሕይወትን ጠልተው አይደለም፣ መኖርን ደስታን ጠልተው አይደለም። ግን የደስታ መንገድ የተዘጋባቸው በርካቶች አሉ። ሄሮድስ መንገድ ዘጊ ነው። መንገድ አንዝጋ። ብዙ ጊዜ እየለመኑን ረስተነው ሊሆን ይችላል። የኔ ቢጤዎች በራችን እያንኳኩ ልክ በእስራኤል ውስጥ ክርስቶስ እንደነበረ ኤዶማውያን መንገድ እንደዘጉ፣ ኤዶማውያን እንዳይወለድ እንዳደረጉ፣ ኤዶማውያን እውነትን ላይ በር እንደዘጉ ብዙ ጊዜ ክርስቶስ ወደኛ እንዳይመጣ፣ ክርስቶስ እንዳያልፍ በሕይወታችን ውስጥ መንገድ የዘጋንባቸው ጊዜያቶች አሉ። መንገድ ላይ የኔ ቢጤ ውስጥ ክርስቶስ አለ። ያን ሰው ፊት ነስተህ በር ዘግተህ ስትመልሰው ክርስቶስን ነው የመለስከው፣ እንዳያልፍ የከለከልከው። በሕይወት ውስጥ የተቸገረን ሰው፣ ድሃን ሰው፣ የተሰደደን ሰው እነዛን ሰዎች ላይ መንገድ መዝጋት፣ እነዛን ሰዎችን እንዳይኖሩ መከልከል ማለት ክርስቶስን እየከለከልከው፣ እንዳያልፍ እያደረግከው፣ በውስጥህ እንዳይወለድ እያደረግከው ነው ያለው። እና አንዱ የምናየው ነገር መንገድ ዘጊዎች ሄሮድስ የተነሳበትና የእሱ ታሪክ ወደ ኋላ ተሄዶ ደግሞ ሲታይ መንገድ ዘጊዎችና ክርስቶስ እንዳይወለድ ሲያደርጉ የነበሩ ግን መከልከልና እውነት እንዳይመጣ ማድረግ አለመቻላቸውን ታያለህ።
ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት።
ሌላው አማን በጌታ ልደት ውስጥ አሁን ማስተዋል የሚገባ የኑሮ ደረጃ ሁሉ እኩል የሆነበት ነው። ሰብአ ሰገል ጠቢባን ናቸው፣ ምሁራን ናቸው፣ ተመራማሪዎች ናቸው።
ሳይንስን በደንብ ያጠኑ ሰዎች ናቸው። እና እነዚህ ነገስታት በአጃቢ የመጡ፣ ሀብት ያላቸው፣ ሀያላን፣ በፊርማቸው የሚሾሙ የሚሽሩ፣ ስማቸው የገነነ፣ በአጃቢ የሚሄዱ፣ ስልጡን ጦር ወታደር ያላቸው፣ በወርቅ ዋንጫ የሚጠጡ፣ በተንጣለለ ቤተ መንግስት ውስጥ በልዩ ጥበቃ የሚኖሩ፣ የሚታይና የማይታይ ህዝቡንም እነሱን የሚጠብቅ ኃይል ያደራጁ ሰዎች ናቸው። እነዚህ ሰዎች ቤተልሔም ሄደው ከእረኞች ጋር በአንድነት ዘምረዋል። በአንድነት እግዚአብሔርን አመስግነዋል። በአንድነት ታይተዋል ከእረኞች ጋር። ቤተልሔም ስትገባ ጎንበስ ብለህ ነው የምትገባው። ጎንበስ ያለ አይገባም። እግዚአብሔር ጋር በትህትና ነው ሰው የሚገባው። እና እረኞችና ነገስታት በአንድነት ዘመሩ። እኛ ሰርጋችን ላይ ወይ የሆነ ዝግጅት አድርገን ሰዎችን ብንጠራ እነገሌ በሰዓት እነገሌ በሰዓት ብለን የኔ ቢጤዎችን ደግሞ ለብቻቸው እንለያለን እንጂ አንድ ላይ በዳስ ውስጥ አናሰልፋቸውም። ማጠጫችንና ሰሃናችን እንኳን ልዩ ነው። ጭልፋችን ልዩ ነው የምንጨልፍበት። ወጡም ሁለት አይነት፣ ድስቱም ሁለት አይነት ነው። ክርስቶስ ግን በልደቱ ምንድን ነው ያደረገው? ነገስታትን ባለጠጎችን ከእረኞች ጋር በአንድ ዓላማ በአንድነት በተመሳሳይ ጊዜ ነው ያሰለፈው። እረኞች በየትኛውም መንገድ ከነገስታት ጋር በአንድ አውደ ምሕረት፣ በአንድ መድረክ ላይ፣ በአንድ ቦታ ላይ፣ በአንድ ወለል ላይ፣ በአንድ የክብር ሰገነት ላይ ሲሆኑ ማየት ከባድ ነው። ክርስቶስ ኢየሱስ ግን በልደቱ ትልልቆችንም ትንንሾችንም እኩል አድርጓቸዋል። እኛ በቤተ እግዚአብሔር ውስጥ ስንኖር በሀብታችን፣ በዝናችን፣ በወርቃችን፣ በስልጣናችን አይደለም። በቤተ እግዚአብሔር ውስጥ ሁላችንም የምንኖረው በክርስቶስ ኢየሱስ ክርስቲያን በመሰኘታችን ነው። ወደ ቤተ እግዚአብሔር ሲመጣ ልክ ቤተልሔም ሲገባ በዋሻው ዝቅ ተብሎ በሚገባ ቤተ ክርስቲያን ሲመጣ ማንም ትልቁም ትንሹም ንጉሱም ምሁሩም የተማረ ያልተማረ ማንም የለም። ሁሉም ሰው በቤተ እግዚአብሔር ውስጥ በክርስቶስ ክርስቲያን የተሰኘ ሁሉ አንድ አይነት ክብር፣ አንድ አይነት ማዕረግ፣ አንድ አይነት ደረጃ አለ። ለአንዱ በወርቅ መስቀል አሳልመ ለሌላው ደግሞ በሌላ መስቀል የወረደ መስቀል ነው ብለህ material ለይተህ የምታሳልምበት አይደለም። እነገሌ በዚህ ደረጃ ይቁረቡ ብለህ እነገሌ በዚህ ደረጃ ይቁረቡ የምትልበት አይደለም። እነገሌ በዚህኛው ጸበል ይጠመቁ እነገሌ ደግሞ ደረጃ ነው የምትልበት አይደለም። ሁሉ በቤተ ክርስቲያን ውስጥ ያመነ የተጠመቀ በምክረ ካህን በፈቃደ እግዚአብሔር የሚኖር የቤተክርስቲያንን ዶግማና ቀኖናዋን ስርዓቷን ጠብቆ የሚጓዝ ሁሉ በልጅነቱ መበላለጥ የለም፣ እኩል ነው። ብልጫን የሚያመጣው መንፈሳዊ ትጋቱ ነው። ማዕረጉን ከፍ የሚያደርገው በእግዚአብሔር ዘንድ ያለው ንጽህናና ቅድስና ወይም መንፈሳዊ ሕይወቱ የውስጡ ገጽታ ነው። እና በቤተልሔም የኑሮ ደረጃ ጠፍቶ ሁሉም እኩል የሆኑበትን ታያለህ። በቤተልሔም ሌላ ምን ታያለህ? እረኞችን ታያለህ። ትጉ የሆኑ እረኞችን የተመለከ በጣም እረኞች ትጉ ናቸው። በቃ እግዚአብሔር ከቤተ መንግስት ነገስታት በስንፍና ካሉት ባለጠጎች ይልቅ በትጋት መንጎቻቸውን በሌሊት ለሚጠብቁት ተገለጠ። እግዚአብሔር ስንፍናን ይጠላል። እግር እያለ እጅ እያለ ሁሉን ነገር ሰጥቶ እንድትሰንፍ አይፈልግም። እግዚአብሔር ትጉ ታታሪ ሰው ይፈልጋል። መስራት ብቻውን በቂ አይደለም፣ በትጋት መስራት ያስፈልጋል። መኪና ለተፈጠረበት ነገር ሲሆን በደንብ ሲነዳ ነው ጥሩ የሚሆነው፣ ከቆመ ይበላሻል። ሰውም ለተፈጠረበት ነገር መስራት አለበት። ለሚተጉ ለሚደክሙ፣ በወዛቸው በላባቸው ለሚያድሩ፣ በሙስና ኪሳቸው ላልደለበ፣ በአቋራጭ ላልከበሩ፣ በእጃቸው የሌላው ደም በሌለበት መንጎቻቸውን ለሚጠብቁ ምስኪኖች፣ ሐቀኞች፣ እውነተኞቹ ከቤተ መንግስት ነገስታት ይልቅ ከቤተ መንግስት ሴቶች ዘሮች ይልቅ ተገለጠላቸው ይላል። እግዚአብሔር በሀብታችን በእውቀታችን ሳይሆን እኛን የሚመዝነን በልባችን ቅንነትና በትህትና ነው። ድንግል ማርያምን በዙሪያ ያለውን አይደለም ያየው። ብዙ በቤተ መንግስት ውስጥ የነገስታት ልጆች ነን፣ የነግራዝማች፣ የነቀኛዝማች፣ የነፊት አውራሪ እኛ እንደዚህ ነን ከሚሉት አይደለም የተወለደው። ከአንዲት ምስኪን ሴት የ15 ዓመት ብላቴና የአምላክ እናት እየተባለች ነው ገረዱ ያለች። ምክንያቱም ትህትና በዙሪያ ያለን ሳይሆን በልብ ያለን ክብረት ነው የሚያየው። በውስጡ ያለውን ክብረት አይቶ ነው። እንዴት በድሃ ሴት አደረ እንደተባለው ትህትናዋን፣ ንጽህናዋን፣ ቅድስናዋን፣ ራሷን ዝቅ ማድረጓን የአምላክ እናት የተባለች ገረዷ የምትልበትን ሕይወት ከዘመኗ ደርሼ ለዚህ ሴት አምላክን በድንግልና ጽንሳ በድንግልና ለምትወልድ የአምላክ እናት ለምትሆን እንጨት በለቀምኩ ውሃ በቀዳውላት ብላ በልቧ ራሷን ባዶ አድርጋ ለምትመኝ ለዚች ሴት ከሷ ነው ክርስቶስ የተወለደው። ለእረኞች ነው የተገለጠው። ታናናሾች የከበሩበት ነው። በቤተ መንግስት ውስጥ ሴት ወይዘሮች እያሉ እነሱ እልል አላሉ። እስትንፋስ ናቸው የገበሩለት፣ ሙቀት የሰጡት። መሲሁም በበረት የመወለዱ ነገር ትህትናውን የገለጠበት ነው። ቤተ መንግስት ይወለዳል ሲሉት ወታደር አስከትሎ አፈሙዝ ይዞ ይመጣል ሲባል በበረት ተወለደ። ቤተ መንግስት ውስጥ ካሉ ወይዛዝርቶች ይወለዳል ሲባል፣ ሴት ወይዘሮች ተመርጦ ይወለዳል ሲባል ከአንዲት ምስኪን ሴት ከድንግል ማርያም ተወለደ። ወርቀ ዘቦና ግምጃ ይነጠፍለታል ሲባል እሱ በበረት በጨርቅ ተጠቀለለ። እስትንፋስ እንስሳቱ እስትንፋሳቸውን ገበሩለት። እረኞች ስለሱ ከመላእክት ጋር አንድ ሆነው ዘመሩለት። ስለዚህ ይሄ የሚያሳየን ምንድን ነው? እግዚአብሔር አምላካችን አንደኛ ለእረኞች ሲገለጥ ትንንሾችን ማክበሩን ነው። የበላይን ማክበር ትክክል ነው። አቻን ማክበር ተገቢ ነው። የበታችን ግን ማክበር አምላክነት ነው። አምላካችን ደቀ መዛሙርቱን እግር አጥቧል። እኛ የሚበልጡንን ሰዎች አክብረን ትሑታን ለመባል እንፈልጋለን፣ ትሑት ነን እንላለን። ክርስቶስ ግን የፈጠራቸውን የሚያንሱትን ተማሪዎቹን ዝቅ ብሎ እግር አጥቧል። አምላክ እግር ከያዘ እኛም እግር እንያዝ ነው። ክርስቶስ እረኞቹን ሳይንቅ አክብሯል። ለመከበር ማክበር፣ ለመግዛት መገዛት። ዝቅ ካላሉ ማክበር የለም። እያዋረዱ አክብሩ ማለት የለም። ክርስቶስ ታናናሾችን ያከበረበት ነገስታት ናቸው ንጉሶች ናቸውና ደግሞ አያስፈልጉም ሳይል እነሱንም በልደቱ ያሳተፈበት፣ ህብረትን የፈጠረበት፣ እኩልነትን ያሳየበት ነው። ከምንም በላይ ደግሞ እርሱ በበረት ተወልዶ ትህትናን ለኛ ያሳየበት ነው። መቼም በረት የቆሸሸ ቦታ ነው። በዓለም ታሪክ ላይ በቤተ መንግስት ስለተወለዱ ሰዎች ሰምተናል አይደል? በዜና አውሮፕላን ውስጥ የተወለዱ ህፃናት፣ ባቡር ውስጥ የተወለዱ፣ ስቴዲየም ውስጥ የተወለዱ፣ ገበያ ውስጥ የተወለዱ፣ ሰርግ ላይ የተወለዱ ህፃናት ስለነሱ ዜና እንሰማለን። በበረት ስለተወለዱ ግን አልሰማንም። ክርስቶስ ብቻ በበረት ተወለደ። ሌሎች መኖርን ዓላማ አድርገው ሲወለዱ እሱ መሞትን ዓላማ አድርጎ ተወለደ። እጅግ ዝቅ ያለው ቆሻሻ ስፍራ በረት ነው። ታጥበን እንኳን ማንጠራ የቆሸሽን ያደፍን ሰዎችን ሊያነጻ እሱ በበረት ተኛ። ስለዚህ አምላካችን በበረት መተኛቱ ትህትና ነው። ትህትና ራስን ከፍ ከፍ ማድረግ ያዋርዳል፣ ትህትና ግን ያከብራል። እግዚአብሔር አምላካችን ጸጋን የሚጨምርልንም ጸጋችንን ደግሞ አስጠብቀን የምንሄድበት መንገድና እግዚአብሔር ጸጋ እንዲጨምርልን የምናደርገው በትህትና ነው። በጣም ውድ የሆኑ ምግቦች በርካሽ ጨው ይጣፍጣሉ። ውድ ጸጋዎች ቢኖሩም በትህትና ይጣፍጣሉ። ትዕቢት በመዝገበ ቃላት ወይም በሰዋሰዋዊ ግስና ፍቺ የሚፈታ አይደለም። ትዕቢት በውጤቱ ነው የሚፈታው። መልአክን ሰይጣን አድርጎ ሲያዋርድና ሲጥል፣ አዳምን ልጅነቱን ቀምቶ ባሪያ ሲያደርግ ትዕቢት ይፈታል። ትዕቢት ማለት እኔ ሙሉ ነኝ ማለት ነው። ሙሉ ከሆንክ የቱ ላይ ይሞላልሃል። ትህትና ግን ባዶ ነኝ ማለት ነው። ስለዚህ ባዶነትን በእግዚአብሔር ሙላት መካስ ነው። እግዚአብሔር ይሞላሃል። በትዕቢት የከበረ የለም የወደቀ እንጂ። ትዕቢት እኔ ይላል፣ ትዕቢት እኛ ይላል፣ ትህትና ግን እግዚአብሔር ይላል። ስለዚህ አምላካችን ክርስቶስ በልደቱ ባለ ዙፋኑ ጌታ በበረት ሲተኛ ትህትናን ለሰው ልጆች የገለጠበት ነው። ይህንን ለኛ ያስተማረበት ነው።
ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት።
መጨረሻ ላይ በልደት ውስጥ የምናገኘው ትልቁ ነገር ምንድን ነው ስንል የቀደመ መልካችን ተመልሷል። ሰዓሊ ስዕል ይስላል። ስዕሉ ከዛ ምን ይሆናል? ጠፍቶ ከሱ ወይ ተረስቶ በሆነ ነገር ይሰረቅና ከብዙ ጊዜ በኋላ ያን ስዕል ሲያገኘው የራሱን ስዕል በራሱ ገንዘብ ይገዛል። እንዴት እንደሳለው ምን ጥበብ እዛ ላይ ምን ምስጢር እንዳለው ያውቀዋል። ምን ያደርጋል? ገዝቶ አቧራውን ከላዩ ላይ ይጠርግና የስዕሉን የቀደመ መልክ ያገኘዋል። የሰው ልጆችም የቀደመ መልካችን እግዚአብሔር በአርአያውና በመልኩ የሳለን የሰራን ነበርን። በኃጢአት ምክንያት ግን እግዚአብሔርን እልፍ አድርገን ቦታህን እንያዝ ብለን መፈንቅለ መንግስት የሰው ልጆች ሲያስቡ ወደቁ። በኃጢአት ምክንያት መልካችን ጠፋ። ስለዚህ ክርስቶስ በልደቱ እንደገና ወለደን ነው። የቀደመ መልካችንን እንደገና መለሰው፣ አዲስ ሰው አደረገን። ከውድቀት በፊት ከመሳሳት በፊት የነበረንን መልካችንን እንደገና የመለሰበት ነው። ወይንም በሌላ አገላለጽ ትልልቅ መኪናዎች ሲወድቁ፣ ትንንሽ መኪናዎች ሲወድቁ ትልልቁ አንሺ መኪና አለ አይደለም? ጎታች የሚባለው አንስቶ ምጭን ትልቁ መኪና ሲወድቅ ደግሞ እሱን የሚያነሳው ከባድ ነው። እሱን ለማንሳት ጊዜ ይፈጃል። ፍጥረታት በሙሉ ሲወድቁ የሚያነሳቸው ገዣቸው አዳም ነበር። ፍጥረታትን አንሺው የተሾመው ከፀሐይ በታች ሁሉ ላንተ ይሁን፣ ሰማይ እንደ ጣራ፣ ምድርም እንደ አንድ ወለል፣ ፀሐይ እንደ ሳሎን አምፖል፣ ጨረቃም እንደ ራስጌ አምፖል መብራት ትሁን ተብሎ ለሰው ልጅ ተሰጥቶታል። ከፀሐይ በታች ሁሉ ያንተ ነው የተባለ ሰው ከፀሐይ በላይስ ሁሉ ለምን ለኔ አይሆንም በማለቱ ምክንያት አንሺው አዳም ፍጥረታትን የሚያነሳው ከፀሐይ በታች ሁሉ አልታዘዝለት አለ። ለእግዚአብሔር ካልታዘዝን እንኳን አምላክ ልንሆን እንኳን ሌላ ልናተርፍ ያለንም እናጣለን። አዳም ያለውን አጣ። ካጣ በኋላስ ማን ያንሳው? አንሺው ሲወድቅ፣ ፍጥረታትን የሚያነሳው አንሺው ሲወድቅ ጊዜ ፈጀ 5500 ዘመን። ከ5500 ዘመን በኋላ አንሺውን ሊያነሳ አምላክ የወደቀ አንሺውን ሊያነሳ ወደ ቦታው ሊመልስ አምላክ ተወለደ ነው። በአጠቃላይ በኢየሱስ ክርስቶስ ልደት ብዙ ነገር ያገኘንበት ነው። ሊቁ ዮሐንስ አፈወርቅ እንዳለው እኛ የእግዚአብሔር ልጅ እንድንባል የእግዚአብሔር ልጅ የሰው ልጅ ተብሏልና ብሏል።
ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት።
በኩረ ሰባኪያን፣ እስቲ ይሄኛው በዓል እንግዲህ እያከበርን እንገኛለን እና በአሁኑ ሰዓት ደግሞ በመላው ኢትዮጵያ በዚሁ በጦርነት የተጎዱ ወገኖች አሉ፣ እንደዚሁም በረሃብ ውስጥ ያሉ አሉና እስቲ ለነሱ ደግሞ የምታስተላልፍልን መልእክት ካለ በመጨረሻ።
እሺ ዲያቆን አማኑኤል እንደገለጽከው እንግዲህ እቺ ዓለም ጽዋ ናት። ዛሬ አንዱ እጅ ታያታለህ፣ ነገ አንዱ እጅ ታየዋለህ እና ማግኘትና ማጣት የጊዜ ወረፋ ጉዳይ እንጂ ቋሚ የህይወት እድል አይደለም። ዛሬ ሰጪ የነበረ ነገ ተቀባይ ነው። ዛሬ ተቀባይ የሆነ ነገ ሰጪ ሊሆን ይችላል። እቺ ዓለም ትለዋወጣለች። እስከምታልፍ ድረስ ግን ለአንዱ ጠኔ ለአንዱ ቁንጣን ትለግሳለች። ትናንትና በህይወታቸው ደግሰው ያበሉ የነበሩ፣ ዳስ ጥለው ሙክት አርደው ለህዝቡ ይመግቡ የነበሩ ሰዎች ዛሬ ተርበው ተጠምተው ከቤታቸው ከቀያቸው ተሰደው በባዶ ቤት ውስጥ ከነ ልጆቻቸው ከነ ቤተሰባቸው እየቆዘሙ የሚገኙበት ሁኔታ ነው ያለው። እነዚህ ሰዎች ከሌላው ጊዜ ይልቅ በተለይ በክብረ በዓል በጣም ይሰማቸዋል። ድሮ ሌሎችን ያበሉ እንደነበረ ያስባሉ። ድሮ ቤታቸው ሙሉ እንደነበረ ያስባሉ፣ ይሰማቸዋል። አምላኬ ምነው ተውከኝ እንዴ እያሉም በውስጣቸው ፈጣሪያቸውን ያማርራሉ። ስለዚህ ለእነዚህ ሰዎች ልንደርስ፣ እነዚህን ሰዎች ልናስባቸው ያስፈልጋል። ለችግረኛና ለምስኪን የሚያስብ ሰው ምስጉን ነው ይላልና እነዚህን ሰዎች እናስባቸው። እኛ እቺ ዓለም ጽዋ ናት። ዛሬ አንዱን ባለጠጋ ታደርጋለች፣ ነገ ሌላውን ታደህያለች። ማግኘትና ማጣት የኑሮ ወረፋ እንጂ ቋሚ የሆነ እድል አይደለም። ዛሬ ያጣ ነገ ያገኛል፣ ነገ ያጣ ዛሬ ያገኛል። ከፍ ያለ ዝቅ ይላል፣ ዝቅ ያለ ከፍ ይላል። የነገሰ ይሻራል፣ የተሻረ ይሾማል። የተሰደደ ይመለሳል፣ የተረጋጋም ደግሞ ይሰደዳል። ስለዚህ ሕይወት ተለዋዋጭ ስለሆነች ለሚያልፍ ቀን የማያልፈውን የእግዚአብሔር መንግስት የሚያሰጠንን ነገር እናድርግ። እግዚአብሔር በድሆች እጅ ይቀበላል፣ በእኛ እጅ ይሰጣል። እኛ ሰጪ አይደለንም፣ አቀባባይ ነን። መስጠት ካልፈለግን እግዚአብሔር ይከለክለንና ተመጽዋች ያደርገናል። ስለዚህ እግዚአብሔር የሰዎችን ድርሻ እኛ ጋር አስቀምጧል። አንዳንድ ጊዜ ቤታችን ሙሉ ነው፣ ልብስ አለ፣ ግን ይበርደናል። ትልቅ ህንፃ ሰርተናል፣ ደስታ ግን የለንም። ምግብ አለ፣ ግን በቃ ብንበላም አይጠጋንም፣ ጤና አይሆነንም። ለምን? የተራቡ ሌሎች ስላሉ፣ እየጠሙ ያሉ ሌሎች ስላሉ፣ የተራቆቱ ሌሎች ስላሉ፣ የነሱ ድርሻ እኛ ጋር ስለመጣ ያስጨንቀናል። ስለዚህ የነሱን ድርሻ ከቤታችን አውጥተን ልንሰጥ ያስፈልጋል። ስንሰጣቸው ፈጣሪ ይመሰገናል። አምላኬ አልተውከኝም፣ አሁንም አለህ፣ በጉን አመጣህልኝ፣ ፍየሉን አመጣህልኝ፣ ቅርጫ ስጋውን አመጣህልኝ፣ ምግቡን አመጣህልኝ፣ እግዚአብሔር ጤፉን አመጣ፣ ተመስገን አምላኬ እያሉ እግዚአብሔርን ያመሰግናሉ። እግዚአብሔር እኛ በሰጠነው ይመሰገናል። ስለዚህ በገንዘባችን እግዚአብሔርን ልናስመሰግን ያስፈልጋል። በተለይ በአሁን ሰዓት በተፈጠረው ጦርነት በርካታ ሕዝብ ከቤቱ ከንብረቱ ከቀዬው ተሰዶ ሕፃናት ጭምር በእናታቸው ጀርባ ላይ እየከሱ በፊት ለፊት ጡት እንጥባ ሲሉ ጡቱ ቁረንጮ ሆኖ የሚጠቡት እያጡ እናትም በረሃብ እየሞተች አዛውንትም እህል ባይናቸው እንደዞረ እያሸለቡ ያሉበት ሁኔታ ስላለ ሁላችንም ለወገኖቻችን እንድረስ። ሁላችንም ወገኖቻችን በበዓላት እናስብ። እኛ ቤት ቁሌቱ እየሽታቸው ከጎረቤት ግን ያንን ነገር መቼ ነው የኛ የሚሆን እያሉ ስነ ምግባር ስላላቸው ሰብረው መጥተው አይሰርቁም። ካልበላን እንግደላቸው አይሉም፣ ዝም ይላሉ። ግን በር ተዘግቶበት ከጎረቤታችን ያለው እኛ እየበላን ቁሌቱ እየሸተተው ያስራብነው ሰው ክርስቶስ እንደሆነ አንርሳ። እሱ በውስጡ ኢየሱስ ክርስቶስ አለ፣ ያስጠይቀናል። መልካምን መልካም ሆነን እናድርግ። መልካም በዓል፣ እግዚአብሔር ይስጥልን።
ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት።
እንግዲህ ውድ ተመልካቾቻችን እጅግ ደስ የሚል መልእክት በኩረ ሰባኪያን አስተላልፈውልናል። መርሃ ግብራችን ፍጻሜው ላይ ደርሰናል። በኩረ ሰባኪያን እንግዲህ ከማንቂያው ደውል ስቱዲዮ የተዘጋጀውን ጸበል ጻዲቅ ቆርሰውልን የፕሮግራማችንን ፍጻሜ እናደርጋለን ማለት ነው።
እሺ እንግዲህ እንኳን አደረሳችሁ። መልካም በዓል። በስቱዲዮአችን እነ ኪሩቤል፣ እነ ስምዖንና እነ አቤል እንዲሁም ዲያቆን አማኑኤል መርሃ ግብሩን በማስተናበር ነው አብረውን ቆይታ ያደረጉት። እንግዲህ ከማንቂያው ደወል ስቱዲዮ የልደቱን በዓል ከእናንተ ጋር እያከበርን ነው። መልካም በዓል ይሁንላችሁ። ፍቅር፣ ሰላም፣ አንድነት ለሀገራችን ይሁን። እግዚአብሔር ጦርነትን፣ ደም መፋሰስን፣ መጋደልን፣ ጥላቻን ከምድራችን ያስወግድልን። ክርስቶስ ኢየሱስ የተወለደው እርሱ ሰላም ነው፣ እርሱ ፍቅር ነው። እሱን ካመንን ይሄ ሁሉ የምንሰማው ነገር አይኖርምና የእግዚአብሔር አምላካችን ሰላሙን ለሁላችንም ይስጠን እና ዳቦውን እንቆርሳለን።